ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ናፍቆት ነኝ። Yeah፣ እንደ ሁሌው ብዙ ጊዜ እንደማደርገው መኪና ውስጥ ሆኜ ነው የማወራችሁ። ሰላም እያልኳችሁ ያለሁት። እኛ ጋር በጣም ሙቀት ነው ዛሬ ሙሉ ቀን ማለት ትችላላችሁ። የሆነ ድክም ያለኝ ቀን ነበርና ቤት ውስጥ ተጋድሜ ነው ያልኩት ማለት ይቻላል። እና አየሩ እንዴት እንደነበር አላወቅኩም ነበር። ትናንትና በጣም ሙቀት ነበር። ዛሬ ጠዋት ላይ ደመና ነበር በረንዳው ምናምን ሳይ ማለት ነው። እና ብርድ ነው ብዬ በደንብ ደራርቤ፣ ማለት ደራርቤ ሳይሆን እንዴ ረዘም ያለ ልብስ ምናምን ለብሼ ወጣሁ። አሁን ሙቀት ሊገለኝ ነው። ለማንኛውም መንገድ ላይ ነኝ ያለሁት ያው እና ሌላ ደግሞ ብዙ ሰዎች safety belt ለምን አታደርጊም ብላችሁ ቪዲዮቼ ላይ ከስር ጽፋችሁልኝ ነበረ። ያለሱ አልንቀሳቀስም። በጣም ነው የማመሰግነው በመጀመሪያ። ከዛ ደግሞ ለመሰላችሁ ጎትተዋለሁ ወደታች ያለ እዚህ አንገቴ ላይ ነው የሚመጣው። ሆዴ ስለማደርገው ነው የማታዩት ማለት ነው እንጂ safety belt ሳላደርግ የትም አልሄድም፣ አልንቀሳቀስም ማለት ነው። እና ግን በጣም አመሰግናለሁ ስላያችሁትና ስለነገራችሁኝ። Yeah፣ እና እንዴት እንዳላበኝ እንዳትጠይቁኝ። በጣም ይሞቃል እና በጣም ፀሐይዋ ፏ ብላለች። ውጪው በጣም አምሮበታል። Yeah፣ ልጄም እየጠራች ነው። ቆይ አንዴ ተመልሼ እመጣለሁ፣ እናወራለን። Yeah፣ ለማንኛውም ያ ዙረት ነበርኩኝ ታውቃላችሁ፣ እና በጣም ደስ የሚል ጊዜ አሳልፌ መጣሁኝ። በጣም ቆንጆ ጊዜ ነበር እና ለተወሰነ ቀናቶች ካሜራ እና ሞባይሌን ከእጄ ዞር አድርጌ ነበር። ያው ትንሽ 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 አሳይቻችኋለሁ። በተረፈ ግን ጊዜን ከኔና ከቤተሰቦቼ ጋር ከራሳችን ጋር ያለ ካሜራ ያለ ሞባይል ማለት ያው private ፎቶ ምናምን ተነስተናል። በተረፈ ግን ያው ካሜራዬን ዞር አድርጌ ስልኬን ዞር አድርጌ አሳልፈን ነበር። አሁን ግን ቤት ነን ያለነው እና ፀሐዩ ፀሐይ አልነበረም እዛ እንደምታዩት ያጤየም ብያለሁ። Foundation ኔም ትክክል አይደለም ይመስለኛል ፊቴ ላይ ግን በዛ ባሳየኋችሁ powder አስተካክየዋለሁ። ለማንኛውም አሁን ወዴት እየሄድን መሰላችሁ? ባለፈው የሆነ ቪዲዮ ላይ ነግራችሁ ነበር የልጄን ክፍል አስተካክላለሁ ብዬና ነው። ከዛ በፊት ትናንትና ሐኪም ቤት ቀጠሮ ነበር እና ሐኪሜ ምንድነው ስኳር test ተደርጌ ነበር። እንዴት እንደሆነ ውጤቱን አላወኩም። እውነት ለመናገር ገና ዛሬ ደውዪ ብሎኝ ነበር፣ ደውዬ ነበር እና መልስ አልነገሩኝም። መጠበቅ አለብኝ ምናልባት ሰኞ ብላኛለች። እሱ ሳይሆን አሁን ቀበቶ አዘዘችልኝ ማለት ነው። ሆዴ ትልቅ ስለሆነ ምናልባት ወገቤን እንኳን አያመኝም፣ ግን ትንሽ እና normal ነው ያው ቤክ ቶሎ ስላረገዝኩ ድጋሚ መሰለኝ። ለማንኛውም እሱን ልንወስድ እየሄድን ነው። እንዴት እንደሆነ አላቅም። እኔ አድርጌ አላቅም፣ ተሰጥቶኝም አያቅም belt እንደዚህ ሆድ የሚደግፍ ማለት ነው። እሱን የት እንደሆነና እንዴት እንደሆነ አሳያቸዋለሁ። ስንት እንደሚከፈል አላቅም። እኔ እንጃ፣ ወይ ኢንሹራንስ የራሴ ይክፈለው ወይስ ደግሞ እኔ መክፈል አለብኝ ምናምን አላቅም። ለማንኛውም እሱን ልወስድ እሄዳለሁ። ከዛ በኋላ ደግሞ የልጆቼን ክፍል ሳስተካክል ይዣቸው እሄዳለሁ ወይም ደግሞ አደርጋለሁ ብያችሁ ነበር። ስለዚህ የልጆች አልጋ ልናይ እንሄዳለን። የምትፈልጉ ከሆነ ይህንን ይመስላል ቀኔ ማለት ነው። ወይም ደግሞ ከሰዓቴ አሁን አብራችሁን ቆዩ እና የምሄድበትን ቦታ አሳያችኋለሁ። እንደምታዩት ያላበኝ ነው ልብሴ በጣም ሞቆኛል። ምንድነው Klima ከፍተናል፣ ግን ቢሆንም ያ መንቻት ቢሆንም ብዙም አያሞቅም። ያላበኝ ነው። ብርቅርቅ ወጥቷል ባንዴ። ስለዚህ አብራችሁን ቆዩ፣ ውሎዬን አሳያችኋለሁ። እስከ በኋላ። እዛ ሄጄ ነበር ኦርቶፔዶቹ ጋር ስለ ቀበቶ ቅድም ነግሬያችሁ ነበር እና ምን እንዳሉኝ ታውቃላችሁ? ሰኞ ነይ ነገም የሉም ሰዎቹ እሱን የሚያደርጉት ማለት ነው። ስለዚህ ተመልሰሽ ዛሬ የሉም ነገም የሉም ሰኞ ተመልሰሽ ነው ያለችኝ። ተመልሼ መምጣት ዝም ብዬ አልችልም እና ቀጠሮ ስጪ ለሰኞ ብዬ አልኳት። እንደሱ ከሆነ በቃ ሰኞ ጠዋት ደውለሽ አንቺ ራስሽ ቀጠሮ ያዢ ብላለችኝ። ለማንኛውም ሰኞ ደውዬ ቀጠሮ ይዝና ምናልባት ሰኞ መጥቼ ይሆናል ማለት ነው። ምናልባት ይመስለኛል። ኦርቶፔድ ነው ደንበኛ ትልቅ ነው። እዚህ ጋ ይታያል መሰለኝ እና ምናልባት በልኬ ይሆናል ቀበቶን የሚሰሩት አላቅም። ስለዚህ ዝም ብሎ ብድግ አድርገው የሚሰጡት ነገር አይደለም ማለት ነው። ልክ እንደ ጫማ sole በደንብ በልኬ ማድረግም አይችሉም። ገና 3 ወር አለኝ፣ አላቅም። ለማንኛውም አልገባኝም፣ ግን ሰኞ ደውዬ ቀጠሮ አስይዝና ከዛ መቼ እንደሚቀጥሩኝ እነግራችኋለሁ ማለት የሚሰጡኝንም አሳያችኋለሁ። የምትፈልጉ ከሆነ አንዳንዶቻችሁ ይጠቅማችሁ ይሆናል እና እንደዚህ አይነት ነገር እንዳለ የማታውቁ ከሆነ የበኩል አላውቅም ነበረ። ሴት ማለት ሐኪሜ ናት የነገረችኝ ማለት ነው። እንደዚህ አለ እሱ ሞክሪ ብላለችኝ። እኔ ግን የእግር መንገድ አብዝቼ ይመስለኛል የሚያመኝም ያ ሰው ያመመኝ ይመስለኝ። አሁን ሰሞኑን በተለይ ተራራ ምናምን ብዙ ወጥቼ ነበር፣ ግን ደህና ነኝ። አሁን ዛሬ ተጋድሜ ነው ያልኩት። ጠዋት አልዋሻችሁ ገና ሆኖ ብቅ ያልኩት ለዛም ነው ፀሐይ መሆኑ እንደዚህ እንደሚሞቅ ያላወቅኩት። ያ ስለዚህ ሰኞ ብለውኛላችኋለሁ። ሰኞ እመጣለሁ። አሁን ወደ የልጆቹን መኝታ ቤት መንገዛውን ወደ እቃ ቤት ልንሄድ ነው። እዛ ስንሄድ ደግሞ ይዣቸው ሄዳለሁ። ሰኞ ከሰጡኝ ወይም ደግሞ ምን እንዳሉኝ በሌላ ቪዲዮ እነግራችኋለሁ እና ምን እንደሚመስልም ከተሰጠኝ በኋላ አሳያችኋለሁ። በተረፈ ጠብቁኝ፣ እንገናኛለን። አሁን ትንሽ ቆይተን የልጆች ዕቃ ልናይ ነው የመጣ ነው ብያችኋለሁ። ግን አያርፍም አይንና እጅ ማለኛ የሚሆን እኔ ደግሞ የቤት ዕቃ በጣም ነው የምወደው ታውቃላችሁ። እና በጣም የሚያማምር ዕቃ አላቸው። በተለይ ትራሶች፣ እንደ ስሙ አልጋ በጣም የሚያማምሩ አልጋዎች አሁን መጥተዋል። የተረፈ ግን የልጆቹ ዕቃ የት ጋር እንዳለ አናውቅም። እየሄድን ነው፣ እየተጓዝን ነው እና ስናገኝ አሳያቸዋለሁ። እናንተ ዝም ብሎ የእንትን ዕቃ ቤት ድሮ እየገባሁ ዞር ነበር ዝም ብዬ ቅርቤም ስለነበር፣ አሁን ግን ቅርቤ አይደለም፣ ወጣ ይላል ትንሽ። ስለዚህ እንደፈለግኩኝ መዞር አልችልም፣ ግን ቢሆንም እዞራለሁ። እንደዚህ ጊዜ ሲገኝ ስችል እየዞርኩኝ ያለው ማለት ነው። እና አሁን ያ ረጅም ነው ግን ብሄር ነው መንገዱ። ለማንኛውም እስከ በኋላ።
Wow!
Okay.
This is Mama. Das ist vielleicht mein Bett.
Vielleicht meinst du?
Mama, guck, was ich da.
እንደዚህ አይነት አልጋ በእርግጥ አንፈልግም፣ የኛ አለን። ስለዚህ አዲሱ ልጃችን እዛ ውስጥ ነው የሚተኛው። እንደዚህ ፔምፐርስ መቀየሪያም አንፈልግም አለን፣ ግን ማየት ደስ ይለኛል። ይህን ያህል ምርጫ የላቸውም እውነት ለመናገር ግን ኦንላይን በጣም ብዙ ምርጫ አለ የበለጠ ማለት ነው። ግን ያው በአይን ያየሽው እና ነክተሽ የገዛሽው ይበልጣል ብለን ነበር። ለማንኛውም ይሄ ነው የሚባል አይናችን ውስጥ የገባ እዚህ የለም። የሚያማምር ብዙ አለ በእርግጥ እና ግን እኛ እንደዚህ ትልቅ አልጋ መግዛት አልፈለግም ለሁለቱም ልጆች። ስለዚህ እስቲ የምናደርገውን አሳያችኋለሁ። ለማንኛውም Aber Preis. Krass, ja. Und dann kommt das da auch noch. Ja. ያ ብዙ አማራጭ የላቸውም እውነት ለመናገር፣ ማለት እኛ እንደፈለግነው ማለት ነው። ኢንተርኔት ላይ ኦንላይን ብዙ የተሻለ አማራጭ አለ። ግን ያው ያላዩት እቃ አይተን እንደዚህ የምንነካ እየነካሽ የምትገዢው ይበልጣል፣ ይሻላል። እና ደግሞ ሌላው እንደሆነ ነገራችሁ ሙቀት ልሞት ነው። ይሄ ጃኬት ማውለቅ አልችልም፣ ምክንያቱም ከኋላ በጣም ሁሉ ነገር ሲታይ ብዙ ደስ አይለኝም። ስለዚህ እና ደግሞ ያው የሞዴል ቅርጽም የለኝም፣ ለዛ ብዬ ነበረ። ግን ውስጥም ደግሞ ትንሽ Klima ምናምን ይኖረዋል፣ ይበርዳል ብዬ ነበር የገባሁት። እና እንደሱ አይደለም። ለማንኛውም እንደምታዩት ነው፣ ብዙ አማራጭ አላገኘሁም እንዳልኳችሁ። እስቲ ወይ ሌላ ቦታ እንሄዳለን፣ ይዣችሁ እሄዳለሁ። በጣም የሚያምር kitchen 27,000 ዩሮ ነው ግን ዋጋው። ግን እንዴት እንደሚያምር እዩት። እኔ ነጭ እወዳለሁ፣ ነጭና gray። በእርግጥ ግን ይሄ አያስጠላም፣ አያስጠላም ማለት በጣም ያምራል። እና መስሪያ ቦታው እንዴት ምን እንደሚያክል እዩት። Wow፣ ከባድ አይደለም ለማወቅ። ቤት ገብቻለሁ እና እንዳሰብነው ብዙ የሚያገኘው ነገር የለም። እኔ የሆነ Princess የሚባል ሱቅ አለ፣ እዛ ያየነው አለ በጣም ደስ ያለኝ ለሁለቱም መሆን የሚችል፣ እሱን ሳንገዛ አንቀርም። በተረፈ ግን አሁን መተጣጠብና መተኛት ነው የቀረኝ። ልጆቼንም ራት አበላው ጨረስኩኝ። አሁን 8 ሰዓት ከ20፣ ከምሽቱ 2 ሰዓት ከ20 ማለት ነው ሆኗል። እና ሙቀቱ እንዳትጠይቁኝ፣ የተሳሳተ ልብስ ነበር ለብሼ ሄድኩት። ያ በቃ በተረፈ ሌላ ሱቅ ይዣቸው ሄዳለሁ ብዬ ነበር። ሌላ ሱቅም አልሄድንም። ሌላ ሬስቶራንት ፍለጋ ስንዞር ሁሉም ሬስቶራንት full ናቸው፣ ማለት በ reserve ተደርገው ነበር። ስለዚህ እኛ ማስገባት አልቻሉም። ቪዲዮ ወዳችሁታል፣ ደስ ብሏችኋል ብዬ ተስፋ አደርጋለሁ። ትንሽም ቢሆን አዝናንቷችኋል ብዬ። በተረፈ እንዳልኳችሁ ቀበቶ ሲመጣ ያኔ ደግሞ በደንብ እናወራለን፣ እነግራችኋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።